ሰላም ሰላም፣ እንዴት ናችሁ? ውድ በመላው ዓለም የምትገኙ ታዳሚያን ሁሉ ሰላም? አው ሰላሙን በያላችሁበት የሰላም ፈጣሪ ያብዛላችሁ። ቤት እንደደረስኩኝ ጎረቤቶቻችን ሰላም ልላቸው ስገባ ሁሉም በፍቅር ተሰብስበው ይጨዋወቱ ነበር። ድንገት እኔን ሲያዩኝ ሁሉም በአንዴ ጸጥ አሉ። ደህና መሻችሁ ብዬ ሰላምታ ሰጥቼ ልወጣ ስል ባርኮት ብለው እኛ ደጓ እናት ተከትለውኝ ወጡ። ይህችን ወረቀት ከፍርድ ቤት ነው የመጣ ነው ብለው የሆኑ ሁለት ሰዎች ሊሰጡ መጥተው ስላጡ ለእኔ ሰጥተውኝ ሄዱ ብለው ከእጅ ያስቀመጧት። እኔም እሺ ብዬ ተቀብያቸው በሬን ከፍቼ ወደ ውስጥ ገባው። ከዛም አልጋዋ ላይ ጋደም ብዬ ደብዳቤዋን ከፋፈትኳት። ሳነባትም የአባቴን ንብረት ማለትም መኖሪያ ቤቱ እንዳይሸጥ እንዳይለወጥ የሚከለክል ስለመሆኑና ያገባኛል የሚል ወገን እንዳለ ይገልጻል። ስለዚህ ጉዳይ ስለሚመለከተኝ ሁሉ ከመሐላ ጋር አስደግፌ መረጃ እንዳቀርብ ለጥር 2 2008 ዓመተ ምህረት 8 ሰዓት ቀጠሮ እንደሆነ ይገልጻል። ምን አለፋችሁ በቃ የአባቴ ቤተሰቦች በያዙት ማስረጃ በመደገፍ ፍርድ ቤት ቆመው ስለ ሁሉም ነገር ጌታ ያውቃል። አመሻሽ ሆኗል። ሐሴቴ ናፍቃኛለች። መሳቢያ ውስጥ ያስቀመጥኳትን ስልኬን አወጣኋት። ላበራት ስሞክር ረዥም ቀን በመዘጋቷ ነው መሰለኝ ባትሪ ጨርሳ አልከፈትም አለች። ቻርጀሬን በማውጣት ሰካዋት። ከ5 ደቂቃም በኋላ ሳበራው እጅግ በጣም ብዙ missed call ኦችን አገኘው። መጨረሻ ላይ ያገኘሁትን ቁጥር ደወልኩት። የኔ ፍቅር የሚል ጣፋጭ ድምጽ ከወዲያ ማዶ ጆሮዬን አረሰረሰው። Hello የኔ ውድ ሴት። አዎ ማሪ፣ ከኔ በቀር የኔ ፍቅር የምትላለች ማለት ነው ስትል የመጀመሪያውን ቅናታዊ ግን ጤናማ የሆነውን ጥያቄዋን ሰነዘረችብኝ። ቅድም ደጋግሜ ስደውል እኮ ጥሪ አይቀበልም ማሳወቂያዬን ገብቶልህ ነው አይደል አለች። አዎ ማሪ፣ ስልኬ ዘግቶ ስለነበረ ነው። ይቅርታ አድርጊልኝ ብዬ ተቅለሰለስኩባት። ሁለተኛ እንዳይለመድ ብላ ፈገግ አለችልኝ። ዛሬ ጥር 2 2008 ዓ.ም ከረፋዱ 5 ሰዓት ከ25 ነው። በተቻለኝ መጠን ለበኋላ በመጸለይ የተዘጋጀው ነው። የሚመጣውን ሁሉ በጸጋ ለመቀበል በመንፈስም በስጋም ዝግጁ ሆኛለሁ። እንኳን እኔ የሰራውም አባቴ ትቶት ሄዷል። ከአምላክ የሆነው ሁሉ ይጸናል፣ ከሰይጣን የሆነው ግን እንደ በረዶ ቀልጦ ይጠፋልና። ፍርድ ቤት ስገባ የመጀመሪያዬ ነው። ግር ቢለኝም ራሴን አረጋጋሁት። ከችሎቱ ውስጥ ብዙም ሰው የለም። እኔና የኔ ቤተሰቦች ነን ያለነው። ዳኛው እኔ የአባቴ ብቸኛ ወራሽ ልጅ እንደሆንኩ አረጋገጡ። የአባቴ ቤተሰቦችም ከአባቴ መወለዴን አመኑ። እጃቸው ላይ ያለውን document ለፍርድ ቤቱ ምስክሮችን በማስደገፍ አቅርበው ጉዳዩ ታየ። እኔም የተጠየቅኩትን ሁሉ አሟላው። ዳኛውም አባቴ ያለበትን 400,000 ብር መክፈል እንደምችልና እንደማልችል ጠየቁኝ። ሳኩባቸውና አልችልም አልኳቸው። ስለሳኩባቸው ተናደዋል። የቤቱ ግምቱ ነው የቀረበው 500,000 ብር ነው። 500,000 ብር ቤቱ እንዲሸጥና ለመሬት አስተዳደርና ውል ማስረጃ ለተለያዩ ነገሮች የሚወጣውን ወጪ ተበዳሪ እንዲከፍሉ፣ ተበዳሪ እጃቸው ላይ ከሌለ ቤቱን የሚገዛው ሰው ከሚሰጠው ቀብድ ታሳቢ ይሁን፣ ከዕዳ ወጪ ቀሪ ለተበዳሪ ተመላሽ ይሁን፣ ተበዳሪው ማረፊያቸውን እስኪያመቻቹ ድረስ የ3 ወር ጊዜ ተሰጥቷቸዋል። በእነዚህ 3 ወራት ውስጥ ተበዳሪው ይግባኝ ማለት ሙሉ መብታቸው የተጠበቀ ነው። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ሲሉ ችሎቱን ዘጉት። ምንም አላልኩም። እዛው እንዳቀረቀርኩ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ክብር ለእግዚአብሔር ይሁን አሜን አልኩኝ። የአባቴ ቤተሰቦች በምጸት እያዩኝ አሁንም ለአምላካችን ከሰገድክ ሁሉ ነገር ይስተካከላል እያሉ አፌዙብኝ። እኔ ግን አንገቴን ለካራ ብያቸው የልደታን ፍርድ ቤት ትቼ ወጣሁ። እንደወጣውም ከሁሉ ነገር የምጽናናባት ሐሴቴ ጋር ደወልኩ። እናት የት ነሽ? ትመጭልኛለሽ? በጣም ደብሮኛል አልኳት። አጋጣሚ ሆኖ class አልገባችም ነበር። ቦሌ መድኃኒዓለም አካባቢ ልንገናኝ ተቀጣጠርን። ወደዛው አመራው። እንዳገኘኋትም ጥምጥም ብዬ አንገቷ ስር ሳምኳት። የኔ ማር በጣም ደብሮኛል፣ ቦሌ መድኃኒዓለም እንግባ አልኳት። እሺ ውዴ፣ ግን የተፈጠረ ነገር አለ? ስሜት ጥሩ እንዳልሆነ ፊት ያስታውቃል አለች።
ውስጥ እንግባ እነግርሻለሁ አልኳትና ወደ ውስጥ እየገባን ስለዚህ ነገር ልነግራት ስላልወደድኩ ምን ብዬ ሌላ ወሬ ፈጥሬ እንደምነግራት እያሰብኩ ሳለ ልንሳለምና ልንጸልይ ተበታተንን። በሆነው ነገር ሁሉ እግዚአብሔርን ማማረር አልፈለግኩም፣ አላማረርም። አባቴ አስተማረኝ ይህን አይደለምና አምላክ ሁሌም ትክክል ነው፣ ተሳስቶ አያውቅም፣ አይሳሳትምም። የልቤን ሁሉ አውጥቼ በአምላኬ ፊት ከጸለይኩ በኋላ ሐሴቴ ተቀምጣ ከምትጠብቀኝ አቅጣጫ ወዳለው ወንበር አመራው። ሐሴት የሆነ ያልተዋጠላት ነገር እንዳለ ከሁኔታዋ መረዳት ይቻላል። እሺ ማሬ ጸለይሽ? አዎ አለችኝ ድርቅ ባለ ድምጽ። አንተ ስለምን ጸለይክ እንዴ? ጸሎት እኮ አይነገርም አልኳት ላረጋጋት እየሞከርኩ። ባርኮት አትዋሸኝ፣ የሆነ የተፈጠረ ነገር እንዳለ አውቄብሃለሁ። እባክህ አታስጨንቀኝ። እኔ አንተን ደስታ እንደምካፈል ሁሉ ችግሮችንም የመካፈል ግዴታ አለብኝ። እባክህ ውዴ፣ አንተ ብዙ ነገር የመቻል ጥበብ ተሰጥቶሃል። ነገር ግን ጭምትነት አንጀት ይበላል። እባክህ ንገረኝ፣ አታስጨንቀኝ። ፍቅርን ስትሰጥ በጥበብና በማስተዋል በጥንቃቄ እንደታነጹት የጥንታዊት የግሪክ ቅርሶች ነው። በቃ ትችልበታለህ። ስትለምነኝ አንጀቴ ተላወሰላት፣ አዘንኩላት። ከዚህ በላይ ላልነግራት ለራሴ የገባሁትን ቃል ማክበር አልቻልኩም። ምክንያቱም ፍቅር ኃይል አለው አይደል? የደነደነ ልብ ቀርቶ የጸና ግንብን የመናድ አቅም አለው። ታዲያ እኔ ቃሌን ባጥፍ ምን ይገርማል? ይኸውልሽ የኔ ፍቅር፣ እኔ ካንቺ የምደብቀው አንዳችም ነገር የለም። ግን ችግሬን በመንገር አንቺን ማስጨነቅ አልፈለግኩም። አንቺ 12ኛ ክፍል ተፈታኝ ነሽ። ማሰብ ያለብሽ ትምህርትሽን ብቻ ነው። በቃ ውዴ፣ እኔ ለአንቺ ፍቅርን ብቻ ልሰጥሽ ለአምላኬ ቃል ገብቻለሁ። አሁን ግን ስትከፊብኝ ማየት ስለማልወድ ልነግርሽ ተገድጃለሁ። ምን መሰለሽ፣ እኔ ተስፋዬ ትምህርቴ ብቻ ነው። ከሱ ውጭ በዚች ምድር ላይ የኔ የምለው ምንም ነገር የለኝም። ትንሽ ተስፋ አርጌበት የነበረው የአባቴ ቤት ነበረ። እሱም ሊሸጡት ነው። መሸጡ ደግሞ ግድ ነው። ምክንያቱም በሰይጣናዊ መንገድ ተይዟል። የአባቴ ቤተሰቦች እንደነገርኩሽ እኔን መገበር ይፈልጋሉ። እኔን ከገበሩኝ ዓለም ላይ ካሉት ባለጸጎች እንዳንዱ እንደሚያረጋቸው ሰይጣን በቅዠት መልክ ቢሆን አሳይቷቸዋል። እኔ እንደፈለጉት ማድረግ ባለመቻላቸው ምርጫ አስቀመጡልኝ። ወይ ለሰይጣን እንድሰግድ ወይ ደግሞ ዕዳቸውን እንድከፍል። ለዚህ መያዣ የሆነው ደግሞ የአባቴ ቤት ነው። በቃ እሱን ተመክተው እሺ ይለናል ብለው ነው የሚያስቡት። ያለኝ ጊዜ ደግሞ ከ3 ወር ያነሰ ነው። እኔ አሁን እያሳሰበኝ ያለው የቤቱ መሸጥ ሳይሆን ከትምህርቴ ሊያዘናጋኝ የሚችል አንድ ነገር እንዳይፈጠር ነው። አሁን ምንም አይነት ገቢ የለኝም፣ ማንም የሚረዳኝም የለም። ቢሆንም ግን በሰው ላይ መደገፍ አልፈልግም። ከትምህርቴ ጎን ለጎን የ art ክህሎቴን በመጠቀም ይህችን ዓለም ማሸነፍ ይኖርብኛል። ግጥም በመግጠምና በማሳተም፣ ስዕል በመሳልና በመሸጥ ራሴን ለመደጎም እሞክራለሁ። ያከበርኩት አምላኬም እንደሚረዳኝ ተስፋዬ ሙሉ ነው። እንግዲህ ጀመረሽ አልኳት ደረቴ ላይ ተደፍታ ስታለቅስ። ባርኮቲ ለምን ግን ቆይ ለምን እንደዚህ ይሆናሉ? እማሏሽ ነገር ቢኖር ባርኮቲ ስትለኝ ከዚህ በፊት ሰምቻት አላውቅም። በጣም ደስ አለኝ። በቃ እኔ ከሁሉም የሚበልጠውን ፍቅር አግኝቻለሁ። ከዚህ በላይ ምን አለ የኔ ማር? እነሱን ታያቸው። ሁሉም ነገር አንድ ቀን ይገባቸው ይሆናል። ምኞቴም ጸሎቴም አምላክ አንድ ቀን ማስተዋሉን እንዲሰጣቸው ነው። እስከዛ እድሜና ጤና ይስጣቸው አልኳት። አንተ ግን ምን አይነት ሰው ነህ? ምንስ አይነት ተፈጥሮ ነው ያለህ? እንደዛ ያረጉህን ሰዎች መልካም ነገር ትመኝላቸዋል? ይሄ እኮ በፊልም ላይ ብቻ ያለ እንጂ በእውኑ ዓለም ከባድ ነው ባርኮትዬ። አንተ በጣም ትለያለህ። እኔ አንተን ካወቅኩ ወዲህ ብዙ ነገሮችን ተምሬያለሁ ብላ ከንፈሬ ላይ የከንፈሮቿን ሊፕስቲክ ፎቶኮፒ አደረገችው። መቼም ይገባችኋል አይደል? እንደዛ ነገር ነው። በእጆቿ ከንፈሬን ከጠረገችልኝ በኋላ ተረፈ ምርቱን ከንፈሬን በመምጠጥ አጣጣምኩትና ይኸውልሽ ሀሴቴ፣ ክርስቶስ እኮ እየበደልነው የወደደን በእርግጥ ለሰይጣን የሚሆን በቀል የለኝም አልገዛልህም የሚል እምቢተኝነት እንጂ ይህቺ ምድር የሌሎችን ይቅርታ የምንፈልግባትና ለሌሎች ይቅርታ የምናደርግባት ናት። ድንቅ ወዳጅ የሚገኘው ከይቅርታ በኋላ ነውና የተሰበረ አጥንት በትክክል ከተጠገነ ከበፊቱ በተሻለ ጠንካራ ይሆናል። በደለኞችን ብንከሳቸው ልባቸው ይደነድንና ለሌላ በደል ይዘጋጃል። ይቅር ብንላቸው ግን ልባቸው ይነካል ብዬ የበሰበሰ ዝናብ አይፈራም አይደል የሚባለው?
ምስጥ ብላብኝ ስለነበር የሚያምሩትን ከንፈሮቿን ግጥም አድርጌ በመሳም ፎቶኮፒ የነበረውን ወደ ፕሪንተርነት ቀየርኩት። ከንፈሬን አይታ ከት ብላ ሳቀች። በሶፍት ጠረኩትና እንውጣ እየወጣሽ ጠብቂኝ ብያት አጭር ጸሎት ለማድረግ ከገራገሩ ለብቻዬ ራቅ ብዬ ቆምኩ። ጸሎቴን ጨርሼም ፍቅርን በአይኖቼ ቃኛት ጀመር። ከግቢው ውጪ ርቃ ቆማለች። የሁሉንም ሰው ጸሎት ነው እንደ የምትጸልየው ብላ አሾፈችብኝ። እኔ ግን እውነት ለሁሉም ሰው ነበረ የጸለይኩት። ተያይዘን walk ቢጤ እየበላን ሮሚና በርገር ቤት ስንደርስ በርገር ልጋብዝ ብላኝ ወደ ውስጥ ይዛኝ ገባች። ጣፋጭ የሆነውን የሮሚና በርገርም ከጋበዘችኝ በኋላ bill ብላ ጠየቀች። ባክሽ ለመክፈል አትጓጊ፣ ገንዘብ የለኝም አልኳት። ፍቅር አይታበይም አይመካም አይደል? ሳይኖረኝ እንዳለው ሰው act ማድረግ አልወድም። ሁሌም የሚያስደስተኝ ነገር ቢኖር ራሴን ሆኜ መገኘት ነው። ሴት ልጅ ደግሞ ውብ ነሽ የሚላት ወንድ ሳይሆን ውብ እንደሆነች እንዲሰማት የሚያደርጋት ወንድ ነው የሚያስፈልጋት። አለ አይደል? ሁልጊዜ ሴት ልጅ የሚዋሻትን ወንድ አትወድም። ለምሳሌ ጤፍ የሚቆላ ምላስ ያለው ወንድ ሴቶች አብሯቸው እንዲዝናናና ሌላውን የአዳም ዘርን ማጥመጃ እውነተኛ መሳሪያ አድርገው ነው የሚጠቀሙበት እንጂ ነገን የልጅ አባት ይሆናል ምናምን ብለው አያስቡም። ሴት ልጅ ኩሩ ወንዳ ወንድ የሆነን ወንድ ነው የምትመርጠው። እኔ ደግሞ ሐሴት እንድትወደኝ ብዬ ሳይሆን ያለኝን ነው የሰጠኋት ያለሁት። አምላክ የሰጠኝንና አባት ያወረሰኝን እውነተኛውን ማንነቴን በቃ ፍቅር ለኔ ይሄ ነው። ማስመሰል ሳይሆን መሆን ነው። ፍቅር ሂሳብ ከፍላ ስንወጣ ቤትሽ ሰርተሽ አትጋብዥኝና የአዲስ አበባ ሼፍ አሳጂ ብዬ ነቆር አረኳት። ሴት ልጅ መልክ ካላት በቂ ነው፣ ሙያ ከጎረቤት ትማራለች ብላ ፈገግ አሰኘችኝ። የኔ ማር ስወዳት እኮ። ዛሬ መጋቢት 8 2008 ነው። ከቤታችን ልወጣ 4 ቀን ብቻ ነው የቀረኝ። ኦህ በነገራችን ላይ ሐሴቴ ዛሬ ቤት ትመጣለች። የምትገርም ሽሮ ክሽን አድርጌ ሰርቻለሁ። ስንግ እንደምትወድ ስለማቅ እሱንም አዘጋጅቻለሁ። የምወደውንና ጎረቤቱ የሚወድልኝን ቡና ከአባቴ ሞት በኋላ ለመጀመሪያ ጊዜ ለሐሴቴ ላፈላላት ቅድመ ዝግጅቴን አጠናቅቄያለሁ። የሽሮዋ መዓዛ ጎረቤት ሳትረብሽ አልቀረችም መሰለኝ። የኛ ደጓ ጎረቤታችን ልጅ የሆነችው ቅድስት ባርኮት ዛሬ ምሳ አንተ ጋር ነኝ ብላ ጎሸም አደረገችኝ። በደስታ ብዬ መስማማቴን ገለጽኩላት። እቤት ገብታ ለማዘር ነግራቸው ነው መሰለኝ እኛ ደግ እናት ባርኮቴ ከረዥም ጊዜ በኋላ ዛሬ ቤት በስነ ስርዓት ስታበስል በማየቴ ደስተኛ ነኝ አሉ። ኧረ ማዘርዬ እንግዳ እንዳለብኝ ልነግራቸው ስል እንዴ እንዴ ዛሬ ምንድነው ነገሩ? ቡና ከስንት ጊዜ በኋላ ዮናታን ቤት ቡና ሊፈላ ነው። በመድኃኒዓለም ይዤ ባርኮቴ ዛሬ ምን አለ ንገረኝ አሉኝ። ሀፍረት በተሰማው ስሜት ውስጥ ሆኜ አይ ማዘር ዛሬ ቤቱን ልለቅ አይደል ጓደኛዬ ከመውጣቴ በፊት እንድታየኝ ብዬ ነው አልኳቸው። በል ነቃ የሚያደርገውን ቡናህን ናፍቆኛል። በአራዳ ቋንቋ በመጠቀም ወሬ ካላቆረፈድኩ ወይም ካላበላሸው አንድ ስኒ ቡና ታጠጣኛለህ ብለው እንደ ልጃቸው ጎሸም አረጉኝ። ኧረ ማዘር ችግር የለውም እጠራውታለሁ ብዬ አሰናበትኳቸው። እሳቸው እንደወጡም ስልኬ ጮኸች። አንስቼ hello እንዳልኩ ፍቅር ሰፈር ደርሻለሁ ና አለች። እኔም የተለመደው ጥንቃቄ ለማድረግ ሽሮዋን ከስቶፉ አውርጄ ከሰሉ ላይ በመጣድ ስቶፉን አጥፍቼ ሐሴትን ልቀበላት ወጣሁ። ከኛ ሰፈር ራቅ ብሎ ከሚገኘው ታክሲ ተራ ቆማለች። ታክሲ ተራ ያሉት ረዳቶችና ሹፌሮች ውዴን ይለክፏታል። አንደኛውማ እሙ የሳይንስ አእምሮና የውበት ሰውነት ያላት ሴት ትማርከኛለች። የቱሪዝም ሚኒስቴር ቢያይሽ እኮ የቱሪስት መስህብ ባረገሽ ነበር ሲላት ሰውነቴንስ እሺ አእምሮዬን የታየኸው ብላ ፈታ አረገቻቸው። የኔ ማር አቆምኩሽ አይደል ይቅርታ በጣም ብዬ ቅፍ ካረኳት በኋላ ከከንፈሯ አንድ ጉርሻ ወሰድኩ። ታክሲው ተራ በጩኸት ቀለጠ። ያዝልቅላችሁ አይለያችሁ ለልጅ አብቃችሁ ብለው መራረቁን። እኛም አመስግነን ተቃቅፈን ከቤት ገባን። ሐሴቴ ባየችው ነገር የእውነት እንደ ስሟ ሐሴት አደረገች። ማዘርን ጠርተን ምሳ በላን። ቡናዬንም አጠጣዋቸው። ማዘርም መረቁኝ። ባርኮቴ ታዲያ አደራ የምልህ ይህችን ቆንጆ አግብተህ አብረሃት መኖር ስትጀምሩ እንደዚህ እንዳታስለምዳት፣ እናቷ መስላት ሌላ ፍለጋ እንዳትሄድ ብለው ፈገግ አሰኙ።
ሐሴቴ ግን ኧረ ማዘር ባርኮት ማለት እኮ ከመቶ አንድ እንደ ማለት ነው፣ እሱን የተውኩለት ምናልባት እስትንፋሴ ቆማለች ማለት ነው ብላ አሞገሰችኝ። እኔም የእውነት ሐሴት አደረግኩ። ማዘር አብዝተው መረቁን። የተፈጠረው ነገር ሁሉ ለበጎ እንደሆነ አምላክ የራሱ ዓላማ እንዳለው አስረግጠው ነገሩኝ። እኔም ሁሉንም ነገር አሜን ብዬ ተቀበልኩ። ባርኮቱ የአንድ ቦታ እንሄዳለን ቶሎ እንውጣ አለችኝ። በመሃል ስልክ ደወለችና hello አማን ጨራረሳችሁ? እየመጣን ነው አለች። በቃ ይኸው ልንወጣ ነው ብላ ስልኩን ዘጋችው። ምንድን ነው የት ልትወስጂ ነው ብዬ ጠየኳት። አንድ ቦታ ደርሰን እንመጣለን፣ ማዘር የሆነ ስራ አዛኝ ነው፣ ይቅርታ ይቅርታ ፍቅር ላለፋ ነው የግድ ካንተ ጋር መሄድ ስላለብኝ ነው ብላ ተማጸነች። እኔ ግን ከንፈሯን በመሳም መስማማቴን ገለጽኩላት። ታክሲም ተሳፍረን ገርጂ አካባቢ ስንደርስ ወራጅ አለ አለች። የሚሆነውን ነገር ከመመልከት ውጪ ምንም አማራጭ አልነበረኝም። ትንሽ የ2-3 ደቂቃ መንገድ ከተጓዝን በኋላ ከአንድ የሚያምር ግቢ ቆመን መጥሪያውን በመጫንም ክፈቱልኝ ምልክት ሰጠች። በግቢው ውስጥ በጣም ካስገረመኝ ነገር አንዱ እኛ ደግ የምላቸውን ጎረቤቴን አየኋቸው። ምን እየሆነ ነው ስል ሐሴቴን ጠየቅኳት። ግቢው ውስጥ በጣም ብዙ ሰው አለ። የማውቃቸውም የማላቃቸውም ሰዎች ተሰባስበዋል። ፍቅር እንደደነዘዝኩ ወደ አንደኛው ቤት ይዛኝ ገባች። አሁን ባየሁት ነገር ይበልጡኑ ከመደናገጤ የተነሳ ድንዛዜ ተሰማኝ። ፊት ለፊት ያየሁት የአባቴን ፎቶ ነበር። Surprise ብላ ሐሴቴ ስትጮህ ሰዎቹም አብረው ጮሁ። እኔም ከደነዘዝኩበት ነቃው። አሁን ባየሁት ነገር ይበልጡኑ ከመደናገጤ የተነሳ ድንዛዜ ተሰማኝ። ፊት ለፊት ያየሁት የአባቴን ፎቶ ነበር። Surprise ብላ ሐሴቴ ስትጮህ ሰዎቹም አብረው ጮሁ። እኔም ከደነዘዝኩበት ነቃው። አባቴ ቤት ከለመድኩት የተለየ ቤት ነው። ዘመናዊዋ አጫጭሯ ሶፋ፣ flat screen ቴሌቪዥን፣ ትንሿ ፍሪጅ፣ ዘመናዊ መዝቮልድ አልጋ፣ ዘመናዊ ምግብ ማብሰያዎች፣ በቃ ምን አለፋችሁ ከምለው በላይ ነው። ሐሴት ምን እየሆነ ነው የኔ ውድ አልኳት ግራ በተጋባ ስሜት። የኔ ፍቅር ሁሌም የምትናገረው ነው የሆነው። አምላክ ያዘጋጃል ትለኝ የለ በቃ እንደዛ ሆነ። የታመንክለት አምላክ ጥሎ አልጣለም። ነገርህን ሁሉ በጊዜው ውብ አድርጎ ሰራው። አልቻልኩም። ከሰዎቹ ጫጫታ ለይቼ ወደ መኝታ ቤቱ ይዣት ገባው። ፍቅር ግን ከሚገባው በላይ ደስተኛ ሆና የኔን ሁኔታ እያየች በሳቅ ትንከተከታለች። እኔም አላውቀው የሆነውን ነገር በሙሉ ንገሪኝ አልኳት። መጓጓቴን እንዳታውቅብኝ በመጠንቀቅ ድንገት ሳላስበው ከንፈሮቼን ከሳመችኝ በኋላ እሺ እነግርሃለሁ የኔ ውድ፣ ይኸውልህ ምን መሰለህ እያለች መቅበጥበጧን ተያያዘችው። እኔ የምነግርህ በደንብ አድርገህ ከሳምከኝ ነው አለችኝ። ጉቦ መሆኑ እኮ ነው። አማራጭ ስላልነበረኝ ነፍሷ እስክትጠፋ አቅሏን አሳጠዋት። አቤት ስትመሰጥ ብታያት ነፍስም አይቀርላትም። Hey hey ብዙ ርቀሽ አትሂጂ ትመሰጫለሽ ብዬ አባነንኳት። አሁን ንገሪኝ አልኳት። እሺ ልንገርህ በቃ እናቴ እኔና አንተን ከተዋወቅንበት ጊዜ ጀምሮ ያለውን ነገር ሁሉ ታውቃለች። በቃ እሷ ማለት እናቴ ብቻ ሳትሆን ሁሉ ነገሬ ናት። ታውቃለህ ሴት ጓደኛ የለኝም። ጓደኛዬ እናቴ ብቻ ናት። የምደብቃት ነገር የለም። ባጭሩ ይሄ ሁሉ ነገር የሆነው ከፈጣሪ ነው። ፈጣሪ ደግሞ እናቴን ተጠቀመባት። ማለትም በእሷ ላይ አድሮ ይህን አደረገ። ገለጻዋ መላ አእምሮዬን ይቆጣጠራል። በቃ ሴት ማለት ማንኛውም ወንድ ሳይሆን ወንዳ ወንድ የሆነ ወንድ የሚመኛት አይነት ሴት ናት። ሐሴትን የምገልጽበት ቃላት በማጣቴ አልጋው ላይ ዘረርኳትና እንደ lollipop በመምጠጥ አጣጣምኳት። ሁለታችንም የትራፊክ መብራት ልንጥስ ስንል የወንድ ልጅ ስሜት እንደ ብረት ድስት ነው፣ ቶሎ ይግላል፣ ቶሎ ይበርዳል። የሴት ልጅ ስሜት ደግሞ እንደ ሸክላ ድስት ነው፣ ቶሎ አይግምም፣ ቶሎ አይበርድም አይደል የሚባለው። እኔ ከአንድ አንድ ጋልኩ። የትራፊኩን መብራት ከሷ በተሻለ ፍጥነት ልጥሰው ስል ሐሴቴ ባርኮቴ ከዚህ ማለፍ ያለብን አይመስለኝም ስትለኝ ሐስ የሚል ድምጽ ከወደ ሳሎኑ ሐሴቴን ጠራት። ወይኔ ባርኮቴ ማሚ ስትለኝ ተስፈንጥሬ ካልጋው ላይ ተነሳው። ማሚ መጣው ብላ ልብሷን አስተካክላ በሩን ከፍታ ቀድማኝ ወጣች። እኔም ተከትያት ወጣው። ብዙ ሰው ተሰብስቧል። ድንገት ሐሴቴ ወላጅ እናቷን ወደ እኔ አቅጣጫ ይዛቸው መጣች። ወላጅ እናቷ ሙሉ በሙሉ በሚል ቃል ሐሴቴን ነው የሚመስሉት። ጎን ለጎን ነው ላያቸው እናትና ልጅ እንደሆኑ ለመለየት ብዙም አይቸገርም። ባርኮቴ ማሚ ማለት እሷ ናት። እንዴት ነህ ልጅ ባርኮት?
ስላንተ ብዙ ሰምቻለሁ። በጣም የማደንቅህና የምወድህ ብሩህ ስብዕና ያለ ልጅ ነህ። ከዚህ በፊት ልጄን protect ሳደርጋት ወይም ስጠብቃት በርቀትም ቢሆን አይቻለሁ። አሁን ደግሞ ቀርቤ ሳይ ፍጹም ደስ የምትል ልጅ ነህ። ከላይም ከውስጥም አምላክ ውበትን የቸረ የአምላክ ድንቅ እጅ ስራ ውጤት ነህ። በጥቅሉ ስላወቅኩ በጣም ደስ ብሎኛል። ልጅ ባርኮት። እሺ ማማ። ምን አንተባትባል ደግሞስ የኔ እናት ናት ማማ የምትባለው? ማሚ በላት፣ እሱ ይበቃታል። አዎ የኔ ልጅ እንደ እናት እየኝ። ሐስ በምትጠራኝ ማሚ ብለህ ልትጠራኝ ትችላለህ። ደግሞ ገና ጎልማሳ ነኝ፣ አንቱ ብለህ አታስረጀኝ ብላ የሐሴቴ እናት ማሚ ሁላችንንም ፈገግ አሰኘችኝ። ምሳ ተበላ፣ ቡናም ተፈልቶ የጠጣን ሳለን እነ ማሚ የቤቱን አከራዮች አስተዋወቁኝ። የአንድ ዓመት ክፍያም እንደተከፈለልኝ ነገሩኝ። የቤቱንም የውጭውን የበር ቁልፍ አስረከቡ። ሁሉ ነገር ሙሉ ነው። በሰዎቹ ፊትም የሐሴቴ እናት ማሚን አብዝቼ አመሰገንኳት። ስለ ክብሯም ጉልበቷን ሳምኩኝ። በስተመጨረሻ እኛን ለኔ መልካም ሐሳቢያን ጎረቤታችንን ደጓ እናት አመሰገንኳቸው። እኔም ሐሴቴም መሃል ላይ ተንበርክከን ምርቃት ወሰድን። ክብሩን ሁሉ ልዑል እግዚአብሔር ይውሰድ። እግዚአብሔር መቼም ቢሆን ሰው አይረሳም። አበቃለት አለቀ በተባለ ነገር ላይ ሕይወትን መዝራት ያውቅበታል። ሰዎች ስላንተ የተሳሳተ አመለካከት ቢኖራቸውም እንኳን አንተ እንዳሰቡህ ሳትሆን እነሱ ሊሆኑት እና ሊደርሱበት ከሚመኙት ቦታ በእጥፉ አድርሶህ እንደተናቀው ድንጋይ አክብሮህ የማዕዘን ራስ አድርጎህ ያሳርፋቸዋል። ስንዴ ወድቃ ካልሞተች በስተቀር ዘሯን አታበዛም ተብሎ በታላቁ መጽሐፍ እንደተጻፈው ሁሉ እኔም ሕይወት ላይ ሲመስለኝ እየሆነ ያለው ይሄ ነው። ላገኛት ብዙ ብዙ አጥቻለሁ። እግዚአብሔር መቼም ሰው አይረሳም። እግዚአብሔር ቀን አለው። እግዚአብሔር ያዘጋጃል። ዛሬ ሁሉም ነገር ተከናውኖ አልቋል። የአባቴን ቤት የተወለድኩበትን ክፉንና ደጉን የለየሁበትን ሰፈር መሰናበቴ ግድ ሆኗል። ከቤታችን የወሰድኩት ነገር ቢኖር ዶክመንቶችን፣ ፎቶዎችን፣ ልብሶችንና አስፈላጊ የሆኑትን ቁሶች ነው። ሌላውን መንፈሴ የሚረካበትን ነገር አደረግኩበት። እኔ ለቆራሌው ወይም ያገለገሉ ዕቃዎችን ለሚገዛ ሰው አልሸጥኳቸውም። እግዚአብሔር ቢፈቅድና ብኖር ወደፊት ይኖረኛል ለምለው ሕፃናት ማሳደጊያና አረጋውያን መጦሪያ ማዕከል መንደርደሪያ የሚሆነኝን ስራ ነበር የሰራሁት። አቅመ ደካማ ለሆኑት ወገኖች ለገስኩት እንጂ በቃ እኔ የሚያስደስተኝ ይሄ ነው። በቃ እኔ መንፈሴ የሚረካው በማደርጋቸው መልካም ነገሮች ነው። አባቴ አንተ ዝም ብለህ ባገኘው አጋጣሚ ዝራ፣ የሚያበቅለው አምላክ ነው፣ የሚያጭደው ደግሞ ያ የበቀለው ዘር የሚያስፈልገው ሰው ነው ይለኝ ነበር። እኔ እንደ ማንኛውም ሰው ኖሮ መሞት፣ እንደ ማንኛውም ሰው መቃብሬ ላይ ኖረና ሞተ፣ ሩጫዬን ጨርሻለሁ ወዘተ የሚሉት ቃላቶች እንዲጻፉም አይደለም። የኔ ነገር እንዲጻፍ የምፈልገው በሰማያዊ አባቴ ነው። በቃ ስሜቴ ይሄ ነው። ቤታችን ኦና ሆናለች። የተወሰኑትን ዕቃዎች ይዤ በመኪና ከሰፈር እየወጣው ሳለ አክስቴን አጎቴን አየኋቸው። የምጸት ፈገግታ ፈገግ አልኩባቸው። በእነሱ ውስጥ ሰይጣን ደንፎ ሲጭር ታወቀኝ። ምንም ማድረግ አልችልማ። እኔ ለሰይጣን ስራ አልተፈጠርኩማ። ዛሬ ከአዲሱ ቤቴ ነኝ። በቃ በስሱም ቢሆን ደስተኛ ነኝ። ከአምላኬ ቀጥሎ ደስተኛ ያደረገችኝ ሐሴቴ ናት። የአምላክ በረከቴ ሁለንተናዬ በምድር ለመኖሬ ብቸኛዋ ምክንያቴ ፍቅር ዛሬ ኃይለኛ ጥናት ላይ ናት። ምክንያቱም ከ2 ቀናት በኋላ የ12ኛ ክፍል መልቀቂያ entrance ወሳጅ ናትና። እኔም ስለ ፍቅር ስል የ3 ቀን ጾም ጸሎት ይዣለሁ። አምላኬ እንዲረዳት በእሷም ምክንያት ስለ ሁሉም ተፈታኝ ወገኔ ጸልያለሁ። ዶሮ እየሰራው ነው። ፍቅር አሁን ትመጣለች። በቃ እሷን ለማስደሰት ስል የተቻለኝን ሁሉ አደርጋለሁ። ፍቅር እኔ ጋር ካሏት ልብሶች አንዱን የፍቅርን ቀሚስ ሱሪ ላይ ደርቤዋለሁ። ፍቅርን ለማስደሰት ነው፣ ለየት ባለ ሁኔታ ላስተናግዳት ብዬ ነው። ቡና አፈላላታለሁ። በቃ ደስ እንዲላት የቻለኝን ሁሉ አደርጋለሁ። አቤት ዶሮ ወጤ እንዴት እጅ እንደሚያስቆረጥም! ፍቅር ስትመጣ እንደምትኮራብኝ በጣም እርግጠኛ ነኝ። በጣም እርቦኛል፣ ግን መጾሜ ግድ ነው። አሁን ሁሉን ነገር ጨርሻለሁ። ፍቅር ጋር ስልክ ልደውል። ስንት ሰዓት ይሆን የምትመጣው?
Hello ፍቅር፣ ሰላም አረፈድሽ? አለሁልህ ማሬ፣ እንዴት እንደናፈቀኝ። አዎ ጣፋጭ፣ እኔም በጣም ናፍቀሽኛል ማማዬ። የት ነሽ? ጥናት አላለቀም? አትመጪም? ምሳ ደርሷል እኮ። የኔ ውድ፣ የኔ ፍቅር፣ የኔ ሁሉ ነገር። አሁን ከጓደኞቼ ጋር ነኝ። ሰብሰብ ብለን ጓደኞቼ ቤት እያጠናን ነው። ፍቅር አንተ ብላልኝ፣ እኔ ጨርሼ ስመጣ እበላለሁ። ፍቅር በቃ እሺ፣ ልትመጪ ስትይ ደውዪልኝ ብያት እንደምታፈቅረኝ ነግራኝ እንደማፈቅራት ነግሬያት መልካሙን ተመኝቼላት ስልኩን ዘጋነው። ማማዬ ምሳ አለመብላቷ ቢያስጨንቀኝም ስለሷ መጾሜን አለማወቋ ግን በጣም አስደስቶኛል። የዘወትር ጸሎቴን አድርሼ ስለ ፍቅርም መልካም ምኞቴን አድርሼ ሶፋው ላይ ጋደም እንዳልኩ ረሃቡና ድካሙ ተዳምሮ ኃይለኛ እንቅልፍ ጥሎኝ ሄደ። ድንገት ነበር ስልኬ ሲጮህ ከእንቅልፌ ነቃሁት። ተንጠራርቼ ስልኩን ካየሁት በኋላ ፈገግ ብዬ አነሳሁት። ፍቅር ነበረች። Hey ማር አልኳት። የኔ ውድ በር ጋር ነኝ አለችኝ። እሺ ብዬ ስልኩን ዘጋሁት። ሰዓት ስመለከት ለ10 ሰዓት 25 ጉዳይ ሆኗል። ኦህ መብላት እችላለሁ። 9 አልፏል። ባልፍ ኑሮ ፍቅር አልበላም ስላት ለምን ብላ ትከፋብኝ ነበር። በሩን ከፍቼ ፍቅርን ሰዓት በጣም ተዳክማብኛለች። ማማዬ እኔን ድክምክም ይበለኝ ብዬ ቦርሳዋን ተቀብዬ አቅፌ ወደ ውስጥ አስገቧት። እቤትም እንደገባን ቀዝቀዝ ያለ ውሃ አዘጋጅቼ እግሮቿን አጠብኳቸው። ሎሽን ከቦርሷ ውስጥም በመውሰድ ምቾት እንዲሰማት አድርጌ አሻሸውላት። ፍቅር ከድካም ትንሽም ቢሆን የተላቀቀች ትመስላለች። ማሬ ሳመኝ በማለት ሙልቅቅ አለችብኝ። ሳቀብጣት ደስ ይለኛል። ፍቅር ሁሉ ነገር የሚያምርባት እጹብ ድንቅ የሆነች ፍጥረት ናት። ፍላጎቶቿ በተቻለ መጠን ለማሟላት እጥራለሁ። ለሰከንድም ቢሆን እንድትከፋብኝ አልፈልግም። እሺ ብዬ ከምግብ በፊት ለ appetite እንዲሆናት አንድ ጉርሻ እንድትስመኝ ራሴን አመቻቸውላት እና እንደወደደችው ሆነላት። ማሬ ምሳ ምን ሰራህ አለችኝ ፈገግ እያለች። ምን ይሸትሻል አልኳት ሆዷን በማጮህ። የሆነ ስጋ ነገር አለችኝ ምራቋን እንደመዋጥ እያረገች። No ድንች ነው ሽሮ ነው። ከዚህ በላይ አልቻለችም። ተስፈንጥራ በመነሳት ወደ kitchen ኗ ገባች። ተስፈንጥራ በመውጣትም ላይ ላይ በመጠምጠም ተከረቸመችብኝ። የኔ ፍቅር ዶሮ በጣም አምሮኝ ነበር። እሺ ፍቅር እኔም እርቦኛል፣ አቀራርቢና እንብላ፣ ከዛ ነቃ የሚያደርግሽ ቡና አፈላልሻለሁ ብዬ ከንፈሯን ስሜ ተሸክሜ kitchen ኗ ውስጥ አወረድኳት። ፍቅር ምሳ አቅርባ እኔ እሷን እሷ ደግሞ እኔን እያጎረሰችኝ ደስ የሚል ምሳ በላን። ስንጀምር እንዳደረግነው ስንጨርስም አምላክን አመስግነን ማዕዱን አነሳነው። ፍቅርን በሚገልጽ ድባብ ውስጥ ሆኜ ቆንጆ ቡና ፈንዲሻ ፈንድቼ ሰንደል ለኩሼ ፍቅር ደግሞ ከጎኔ ትከሻዋ ፍራሽ ላይ ሆና ካርታ እየተጫወትን ቡናችንን ጠጥተን ጨረስን። ከፍቅር ጋር ቁማር ተጫወተን። ኮንከር ነበር የተጫወትነው። ሐሴት ያለኝን ገንዘብ በሙሉ ሙልጭ አርጋ በላችኝ። በጣምም አበሸቀችኝ። አበድሪኝ ስላት እምቢ አለችኝ። ልበደር ከግቢያችን ጎን ካለው የሸምሱ ሱቅ ሄድኩኝ። 50 ብር ተበድሬው ተመልሼ ላስመልስ ሞከርኩኝ። አጅሪት ግን 50 ብሯንም አጠበችኝ። አስሞክሪኝ አልኳት። እሺ ብላ ሁለት ጊዜ አስሞከረችኝ። አኬር እሷ ጋር ስለሆነች ላሸንፋት አልቻልኩም። በመጨረሻም እኔ ካሸነፍኩ ገንዘብ እሷ ካሸነፈች ውሃ ልጠጣ ተስማምተን ሶስት ጨዋታዎችን ያክል ሞከርኳት። ሶስት በብርጭቆ ውሃ ስታስጠጣኝ በቃኝ ብዬ ተነሳው። ቆይ ግን የታባሽ ለምደሽ ነው አልኳት በመናደድና በመገረም ውስጥ ሆኜ። ባካ አጎቴ ቤት ስሄድ አጎቴና የአጎቴ ሚስት ሲጫወቱ ለምጄ ነው አለችኝ። ሰዓቱን ስመለከተው ለአንድ ሰዓት 10 ጉዳይ ሆኗል። Baby ሸኘኝ ማሚ እንዳታስብ አለችኝ። እሺ ብዬ የለበስኩትን ቀሚሷን አውልቄ ልሸኛት ተያይዘን ወጣን። ልክ ሱቁ ጋር ስንደርስ ሽንፈትህን ታምናለህ አለችኝ። ምን አማራጭ አለኝ ቴጌ አልኳት። በል የሞተ ገድዬ አልሸልልም፣ እንካ ከሱቅ የተበደርከውን መልስ ብላ 50 ብሩን ሰጠችኝ። ወይኔ እያልኩ ሸምስ እግዜር ይስጥልኝ ብዬ መለስኩለት። ታክሲ ተራው ጋር ስንደርስ አንዳንድ ነገሮችን አሟላ፣ ሌላው ለትምህርት ቤት ትራንስፖርት ይሆን ብላ እቴጌ 1000 ብር ኪሴ ውስጥ ከታ ሰው ፊት ከንፈሬን ስማ እኔን አሳፍራ እሷ ምንም ሳይመስላት ታክሲ ውስጥ ገባች። እኔም የታክሲ ሹፌሩንና ወያላዎችን ኡኡታ እየሰማው ወደ ቤቴ አቀጠንኩት።
አሁን አምላክን የማመሰግንበት ሰዓት ነው። ሁሉ ነገር አልፎ አምላክ ከዚያ አድርሶኛልና ነው። ዛሬ ጾም ጸሎቴ ተሰምቶልኛል። ፍቅርም የ12ኛ ክፍል መልቀቂያ ፈተናዋን ወስዳ ጨርሳለች። ውጤቷማ አመርቂ እንደሚሆን ተስፋዬ ሙሉ ነው። እርሱ ይረዳታልና። Hello baby ዬ፣ የት ነህ አለችኝ ፍቅር ያለሁበትን ለማወቅ እየጓጓች። ማማዬ አሁን ከ class ወጣሁ፣ ድባብ ቡና እየጠጣሁ ነው። አልናፈኩም የኔ ማር? እኔም exam ጨርሼ ቤት ገባሁ። ለምን ወደ በኋላ ተገናኝተን አብረን አናመሽም? ፍቅር እሺ እናቴ እንዳትጨናነቂ ብዬ ነው እንጂ በጣም ነው የናፈቅሽኝ። ደስ ይለኛል። አፈቅርሻለሁ፣ አፈቅራለሁ ተባብለን ስልኩን ዘጋነው። ከ6 ኪሎ ዩኒቨርሲቲ ፊት ለፊት ካለው ድባብ መዝናኛ ማዕከል ስወጣ ድንገት ሳላስበው አንድ መስታወቱ ጥቁር sticker የለጠፈ፣ መኪናውም ጥቁር color RAV4 2016 የሆነ መኪና ድንገት አጠገቤ መጥቶ ቆመ። ከመሃልኛው ያለው የመኪናው መስታወት ተከፈተና ግባ የሚል ቀጭን ትዕዛዝ ተላለፈልኝ።